እስር ቤት ላይ ያለው። ዛሬ ወደ ፍርድ ቤት እቀርባለሁ ብሎ ነበረ። ዛሬ አልወሰዱኝም ብሏል።
ቤቱ ድረስ መጥቶ የተያዘው በጥቆማ ነው ማለት ነው።
እንደነገረኝ ከሆነ ቤት በተቀመጠበት ነው። ቤት መጥተው ነው ፖሊሶች የወሰዱት እና ወዲያው የተያዘ ጊዜ ተከሰሃል አሉት። ኸላስ እና እንዲሁም ለዛሬ ነበረ፣ ቅዳሜ ነበረ ያለኝ፣ ቅዳሜ ኢንሻላህ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ እንግዲህ ዛሬ አንድ ነገር ላሰማችሁ ፈልጋለሁ ማለት ነው። እሱም ዛሬ በአይመን ጉዳይ ብዙዎቻችን እንዴት ተያዘ፣ እንዴትስ ነው ጉዳዩስ በምን የተነሳ ነው ምናምን ያላችሁ ልጆች አላችሁ። እንግዲህ ጉዳዩ ከአንደበቷ ከሀኒ ላሰማችሁ ማለት ነው። ሀኒዬ ጋር ተደዋውለን እያወራን ነበር ማለት ነው። እስኪ ያለውን ጉዳይ በራሷ አንደበት ከሷ አንደበት ስሙት ማለት ነው። በጣም ያሳዝናል፣ ያሳፍራል። የእውነት በራስ ዜጋ እንደዚህ አይነት ሚዲያ ላይ መውጣት በነገራችን ላይ በጣም ከባዱ እና ትልቁ ፈተና ማለት ሚዲያ ላይ መውጣት ነው። የሚዲያ ነገር በጣም ከባድ ነው። ሚዲያ ላይ የምትሰሯቸው ነገሮች መልካም ሆነው እያሉ የእናንተ ተቀናቃኝና የእናንተ ተገላቢጦሽ ሰው ሆኖ እናንተን ለማጥቃት ለወገኖቻችሁ ድምፅ በሆናችሁ እናንተን ዙሮ የሚያጠቃችሁ ሰው አይጠፋም እና በጣም ነው ያዘንኩት። ሚዲያ እንግዲህ ብዙ ሰዎችንም ሲጎዳ አይተናል። ለምሳሌ እነ ብሬክስ ሀበሻዊን ስንሰማ ሰሞኑን ስናነፍስ የነበር ነበር ማለት ነው። ልክ ተመሳሳይ እንደነሱ በጥቆማ አይመንም እንደዛ ሆኗ ማለት ነው። የግል ጸብ ያለባቸው ሰዎች ናቸው ጠቁመው እንደዚህ ለዚህ ያበቁት ማለት ነው። እንግዲህ እንዴት ተያዘ? መንገድ ላይ ነው ወይስ ስራ ቦታው ነው ወይስ ደግሞ ቤቱ መጥተው ነው የሚለውን ነገር ከሀኒዬ እንስማው ማለት ነው። እንግዲህ ወደ ጉዳዩ።
ወሰዱት። እዛ ሲደርስ በምን ወንጀል ነው የተከሰስኩት ሲል ያው ለስደተኞች በቃ በዚሁ በስደተኞች ዙሪያ ነው፣ ያልሆነ ያልሆነ ነገር ብለሃል ተብሎ በስደተኞች ዙሪያ ጉዳይ ነው የተከሰሰው።
አይዋ፣ እና ከቤት ነው የያዙት። ቤት መጥተው ከቤት ነው የያዙት።
አዎ፣ ከቤት ነው የያዙት።
ያኔ ፖሊሶች ማለት ነው።
አዎ፣ ፖሊሶች፣ የዛ ሀገር ፖሊሶች ተጠቁመን ነው ብለው ነው እንትን ያሉት።
አይዋ፣ በጣም ይገርማል። ያኔ ክስ አለብህ መሄድ ያለብን አሉት። ከቤት ነው ይዘውት የሄዱት።
አዎ፣ ከቤት ነው ይዘውት የሄዱት።
አይዋ፣ እሺ። አሁን እስከገባ በኋላ ያኔ በእስረኞች ጉዳይ ድምጽ ስለሆነ ለምን ድምጽ ሆንክ፣ ለምን ውስጣዊ ነገር ለምን ታወጣለህ ነው አይደል? አሁን የተያዘበት ምክንያት እኮ እስር ቤት ቪዲዮ እንደዚህ ተደውሎም ለምን ያኔ ያለውን ነገር ስለ ሁሉም ነገር ያለውን ውስጡን የሰማውን ሁላ ስለማይደብቅ ሁሉን ነገር አምጥቶ ስለሚናገር ነው አይደል?
አዎ።
ይሄ ሁሉ የደረሰበት።
አዎ፣ በዛ ምክንያት ነው።
አይዋ፣ እኔ ይመስለኛል እንዲያው ቻናሉን የሚከታተሉ ይመስልሻል ወይስ እንዲያው ሀበሻ ጠቁሞበት ይመስልሻል?
እንደ መሰለኝ ያኔ ሀበሻ ነው የጠቆመበት፣ ሀበሻ ነው ያኔ የግል ችግር ያለበት ሰው መሰለኝ እንደዚህ ያደረገ።
እና የግል ችግር ያለበት ሰው የግል ችግሩን አሳልፎ በመስጠት አይደለም። የግል ችግር ያለባችሁ ምናልባት አንዲት ሰው physically አይታችሁ የምትጠሉት ሰው ይኖራችኋል። እና እንደዚህ በሆነ ባልሆነው ዛሬ ደግሞ ሰው ይጎዳን አይባልም፣ ሰው ይጎዳን እውነት ለመናገር ማለት ነው። ግን እውነት እንግዲህ ከሱ ጋር ከሆነ ኢንሻአላህ ቢኢዝኒላ አላህ እውነቱን የሚያወጣለት ያድርገው። በጣም ከባድ ነው፣ ያማል የእውነት ለመናገር። ስለዚህ በጥቆማ ነው ማለት ነው። ቤቱ ድረስ መጥቶ የተያዘው በጥቆማ ነው ማለት ነው። ያኔ አሁን አይመን ያኔ እስር ቤት አሁን ሹመንሲ ነው ያለው ወለ ሌላ ቦታ ነው ያለው?
ወደ ሽሜሲ ገና አልወሰዱትም። እስር ቤት ላይ ያለው። ዛሬ ወደ ፍርድ ቤት እቀርባለሁ ብሎ ነበረ። ዛሬ አልወሰዱኝም ብሏል። ኢንሻላህ በዚህ 2 ቀን 3 ቀን ውስጥ እቀርባለሁ ብሏል።
ያኔ አሁን ገና ወደፊት ሊቀርብ ነው። ፍርዱም አልታወቀም ምን እንደሆነ።
ገና ፍርድ ቤት ሄደ። ፍርድ ቤት የሚሉትን ከሰማን በኋላ
ዛሬ ሁለተኛ ቀኑ ነው ሳ ነው ሶስተኛ ቀኑ ከተያዘ?
ከዛ በኋላ ነው ይታወቃል። ሐሙስ ዕለት።
ሐሙስ ዕለት ነው ሳ።
ሐሙስ ዕለት ነው የተያዘው።
በጣም ይገርማል። እስካሁን እንዴት ያኔ ምንም ነገር የለም፣ ገና ፍርድ ቤትም ገና ትቀርባለህ ነው እንጂ ምንም ያሉት ነገር የለም።
አዎ፣ በዚህ በዚህ ጉዳይ ተከሰሃል አሉት። ኸላስ እና እንዲሁም ለዛሬ ነበረ፣ ቅዳሜ ነበር ያለኝ። ቅዳሜ ኢንሻአላህ አለ።
ዛሬ አግኝተሽው ነበር ዛሬ?
ዛሬ አዎ።
አይዋ፣ ዛሬ
አግኝቼው ነበር፣ ደውሎልኝ ነበር።
ለመቼ ያስተላለፉት? ጠይብ።
በዚህ በ2 ቀን ውስጥ ነው ያለው። በዚህ ቀን አላለም። በዚህ በ2 ቀን ውስጥ።
ኢንሻአላህ እንግዲህ አላህ ያቅልለት። ወላሂ በጣም ያሳዝናል። እንደዚህ ድምጽ መሆን ይሄን ያክል እንትን ካለ በጣም ነው የሚያሳዝነው። አላህ ያቅልለት። ወላሂ የብዙዎቹን ድምጽ እየሰማ በመደወልም በመተባበርም ከመጀመሪያው ይዞ ደከመኝ ሳይል እስካሁን ድምጽ ሲሆነን የኖረ ምርጥ የስደተኞች አባት ነው እና እንግዲህ ያው ዱዓ ነው፣ እንግዲህ ምን ይደረጋል ብለሽ ነው።
ሸሚዝ ገና አልሄድም፣ ፍርድ ቤት ቀርባለሁ ብሎ ነበር ዛሬ ቅዳሜ። ዛሬም አልወሰዱትም። ኢንሻላህ ነገ ወይ ከነገ ወዲያ ብሏል። በዚህ በ3 ቀን ውስጥ ኢንሻላህ እወጣለሁ ብሏል። እንግዲህ አድርጉለት።
ኢንሻአላህ እንግዲህ ያው ከዚህ በኋላ ድምጽ መሆን እንደዚህ ወንጀለኛ ካስባለ በጣም ከባድ ነው። የእውነት በጣም ነው ያዘንኩትና የደነገጥኩት። ሐቂቀተን የስደተኞች አባት ነው ማንም።
እንግዲህ ከሀኒ ጋር የነበረን ቆይታ ይህን ይመስላል ማለት ነው። ያው ድምፅ ስለሆነ ነው። ድምፅ ለምን ትሆናለህ? ለስደተኞች ላይ ለምን እንደዚህ ግልጽ ባለ አማርኛ ለምን እንደዚህ ፊት ለፊት ትናገራለህ? አንተ ተጽዕኖ መፍጠር የሚችል ሰው ስለሆነ ለምን እንደዚህ ታደርጋለህ ነው የተባለው ማለት ነው። እስካሁን ድረስ ሹመንሲ አልወሰዱትም። ያለው ለብቻ ነው። እንግዲህ ለፍርድ የተከሰሰበትም ደግሞ ፍርድ ቤት ለመቅረብ ነው። ስለዚህ ያው ከቤቱ መጥተው የሚወሰዱት ከቤቱ ነው። እሱም ደግሞ ቤቱ ድረስ የመጡት በጥቆማ ቤቱ ድረስ መጥተው ይዘውት ሂደዋል ማለት ነው። ይዘውት ይሄዱም ደግሞ ተከሳህን ክስ አለብህ በማለት ወደ ፍርድ ቤት ለማቅረብ ይዘውት ሂደዋል ማለት ነው። ዛሬ ነበረ ጉዳዩ፣ ለፍርድ ቤት ትቀርባለህ የተባለው ዛሬ ነበረ። እንግዲህ ዛሬ ለፍርድ ቤት አልቀረበም፣ ለፍርድም አልቀረቡም። አንድ ጊዜ አትቀደሙ፣ አንድ ጊዜም ደግሞ የሆነ ነገር አይግጠማችሁ። ከገጠማችሁ መዘዙ ብዙ ነው ማለት ነው። ምክንያቱም ነገ ዛሬ ነገ ዛሬ በማለት ጉዳዩን አደባብሶም ለመተውም ሊሆን ይችላል። ወዲያው እስረኞች እንደገቡ በጣም እንጮህ ነበር፣ በጣም እናለቅስ ነበረ። ግን ደግሞ ተደባብሶ ተደባብሶ እስከ 2 ዓመት የተቀመጡ አሉ እስረኞች። ለምን የእነሱን ጉድ ለምን ታወጣላችሁ ነው። ስለዚህ በጣም ያሳዝናል። ከዚህ በኋላ ድምፅ መሆን በራሱ እያስፈራ ባለ ሰዓት ላይ ነው። እንግዲህ አላህ ሱብሃነ ወተዓላ የምስኪን እንባ እንግዲህ እሱ ይድረስልን። ከዚህ በኋላ ድምፅ መሆን በራሱ እያስፈራ ነው። እንዲሁም ደግሞ በራስ ዜጋ እንደዚህ አይነት ሲደርስ በጣም ያስፈራል። ሚዲያ በስተመጨረሻ ይዘጋል። የእውነት ሚዲያ ላይ ያለ ሰው በጣም ከባድ ነው። ብዙ ወዳጅም እንደሚያፈራ ሁሉ ብዙ ጠላትም እንደሚያፈራ እያያችሁ ነው ማለት ነው። ስለዚህ ሰው ቅን መንገዱን ትቶ መጥፎ መንገዱን እየተከተለ መሆኑን በዚህ ማወቅ እንችላለን ማለት ነው። ስለዚህ በተቀመጠበት ቤቱ በተቀመጠበት ተቆርቁሮ መጥቶ ተቆርቁሮ ፖሊሶች ተከሰሃን እንዲሁም ደግሞ ለፍርድ መቅረብ አለበት ተብሎ ከቤቱ ድረስ እንደወሰዱት ከሀኒ ሰምተናል ማለት ነው። በጣም ያዘንኩበትና በጣም ልብ የተከፈለበት ነው። ሚዲያ ፊቱንም ሚዲያ የወጣ ሰው ብዙ ችግር ይደርስበታል። ብዙ ጠላትንም ያፈራል፣ ብዙ ወዳጅንም ያፈራል። ገባችሁ? አይመን በጣም የዋህነት ያጠቀዋል ከምነግራችሁ በላይ። እናንተም እንደምታዩት በጣም የዋህ ነው። ገባችሁ? አንድ ሰው መረጃ ሲሰጠው ያን መረጃ ትክክለኛ መረጃ ነው ወይስ ትክክለኛ መረጃ አይደለም ብሎ ማጣራት ያንሰዋል። ቶሎ ብሎ የሰማውን ነገር ቶሎ ብሎ ወደ ህዝብ ነው የሚያቀርበው ማለት ነው። ይሄ ነገር ለእኔ ላይ ችግር ያደርስብኛል፣ ችግር አያደርስብኝም ብሎ ገምገም አድርጎ ወደኋላ ቆም ብሎ ማየት አይችልም። ልክ እንደነገሩት ነው ማለት ነው። አሁን ለታ አይታችኋል። እኔ ለራሱ ደውዬለት live ላይ ሁኜ የነገርኩትን ነገር ማለት ነው እዛው ሹመንሲ ድረስ በመሄድ ነገሮችን ሊሰራ ነበር ማለት ነው። ይዞላቸውም የሚፈልጉትን ነገር ይዞላቸውም ሊያስገባላቸው ነበር ማለት ነው። እዚህ ቦታ ላይ እየተነጋገርን እያለ ያው የሆነ ሆነ ማለት ነው። ሐሙስ ለታ መቅሪብ ላይ ነው መሰለኝ
እንደዚህ ይሄ የተፈጠረው በጣም ያሳዝናል። እንግዲህ ዛሬ ነበር ለፍርድ ቀርባን የተባለው፣ ለፍርዱም እንግዲህ ዛሬም አልቀረበም ማለት ነው። ያው እንግዲህ ጓደኞቹም በተቻላቸው አቅም ከጎን ሆነው እየሯጡለት መሆናቸውን ሰምተናል ማለት ነው። እንደዚህ አይነት መልካምም ጓደኛ እንዳለ ሆኖ መጥፎም ጓደኛም አለ ማለት ነው። አላህ ከመጥፎዎች ይሰውረን። እውነት ለመናገር ውስጥ ለውስጥ ትሰራለህም ምናምንም ብዙ ነገር አለ የሚሉት ሰዎች እንዳሉ ሁሉ ደርሰንበታል ማለት ነው። ለማንኛውም እንግዲህ ከዚህ የበለጠ ምንም አይነት ችግር አይመጣም። ሁላችንም ከዚህ በኋላ ድምፅ መሆን በጣም እየፈራን ስለሆነ ይህን ማድረግ ሊከብድን ነው ማለት ነው። እንግዲህ ያው አለኬፋቸው እንዲፈለጉ ማድረግ ይችላሉ። ምክንያቱም ድምፅ መሆን ካልተቻለ ያው ዝም ብለን የሚመጣብንን ችግር ዝም ብለን እያስተናገድን እንቀመጣለን ይመስል ነበር። ከሀኒዬ ጋር ያለኝን ሁኔታ ቅድም ላይ እንዴት ተያዘ? ከመኪና ላይ ነው ወይ ወይስ ደግሞ ከቤቱ ነው? እንዴት ነው የተያዘው? በምን ምክንያት ነው ላላችሁኝ፣ ያው እንግዲህ ይሄን ይመስላል ማለት ነው። ለስደተኞች ድምፅ ስለሆነ እንዲሁም ደግሞ መቅረብ የሌለባቸውን እነሱ ማቅረብ የማይፈልጉትን ነገር እያቀረበ ስለሆነ እንዲሁም በአረበኛም በአረበ ጉዳይ አምጥቶ ያቀርባል ማለት ነው። ፊት ለፊት ያለውን ነገር ያቀርባል። በስተጀርባው ያሉት ሰዎች ግን ዛሬ ጀርባውን ለመውጋት በቅተዋል ማለት ነው። እናም ደግሞ ተሳክቶላቸዋል። ይሄው ዛሬ ለእስር ቤት አብቅተውታል። ኢንሻአላህ ደግሞ ሁሉንም ነገር የሚያየው አንድ አላህ ሱብሃነሁ ወተዓላ እሱ ይርዳው ብላችሁ ዱአ አድርጉ። ከዚህ የበለጠ ምንም ማለት ምንም ማድረግ ስለማንችል ያው እንግዲህ በዱአችሁ አትርሱት። የምትወዱት የምታከብሩት የቻናሉ ቤተሰቦች ዱአ አድርጉልኝ ብሏችኋል ማለት ነው። ሁላችሁም የምትወዱኝ የምታደንቁኝ በዱአችሁ አስቡ ብሏችኋል ማለት ነው። እና እንግዲህ ያው በዱአችሁ እሰቡት። ለወገን እንባ ለወገን ደራሽ የሆነው አይመን ዛሬ ድምፅ እንድትሆኑት ፈልጓል ማለት ነው። አመሰግናለሁ በነበረን ቆይታ። አሰላሙ አሌይኩም ወራህመቱላሂ።